ቀጣይ 50 ሚሊዮን ሕዝብ ይሳተፍበታል ተብሎ የሚጠበቀውን ሀገራዊ ምርጫ ነጻ፣ ፍትሐዊና ገለልተኛ ይሆን ዘንድ ብሔራዊ ምርጫ ቦርድ ሕጎችን ከማሻሻል እስከ የቦርዱን አደረጃጀት የማስተካከል ተግባራትን እያከናወነ ስለመሆኑ ነው የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ለጋዜጠኞች በሰጡት መግለጫ የተናገሩት።
የምርጫ ቦርድ ኃላፊነት ነፃ እውነተኛ ምርጫ ማድረግ፣ በዛም የዜጎችን ባለስልጣንነት ማረጋገጥ፣ የዜጎችን ድምፅ ወደ ስልጣን በትክክለኛ ሁኔታ መተርጎም ነው። ህዝበ ውሳኔዎችንም ማስፈጸም ነው። እስከማውቀው ድረስ የኢትዮጵያ ህገ መንግስት ያንን የዜጎች መብት፣ የመምረጥ መብት፣ የመመረጥ መብት ያረጋግጣል። በዛ መሰረት ምርጫ ለማስፈጸም እየተዘጋጀን ነው።
የሲዳማ ዞን ህዝበ ውሳኔ አፈጻጸም መርሃ ግብር እንዲሁም የጊዜ ሰሌዳን ጨምሮ የምርጫ አስፈጻሚዎች ምልመላና ደህንነትን በተመለከተ ቦርዱ እየሰራ እንደሆነም ነው የተነገረው።
ነሐሴ 30 ነገ ማለት ነው የምናደርገው የመጀመሪያው ተግባራችን ከሚመለከታቸው ኃላፊነት ካለባቸው ይሄንን የህዝበ ውሳኔ ስኬታማ እንዲሆን ከማድረግ አንጻር የሚመለከታቸው አካላት ጋር ቦርዱ ስብሰባ ያደርጋል። ዝርዝር የጊዜ ሰሌዳን በተመለከተ የህዝበ ውሳኔ አፈጻጸም መመሪያ ማውጣት አለብን። Already አዘጋጅተነዋል። ግን ከማጽደቃችንና ለህዝብ ከማሳወቃችን በፊት እነሱን ማማከር ይኖርብናል። የህዝበ ውሳኔው ምልክቶች ሊኖሩት ይገባል። የሁለት አማራጭ ስለሆነ።
የሲዳማ ዞን የህዝበ ውሳኔን ለማስፈጸም ቦርዱ ምን ያህል በገለልተኝነት እየሰራ ነው ለሚለውም ሰብሳቢዋ ምላሽ ሰጥተዋል።
በእኛ በኩል ያለብንን ግዴታ ጠንቅቀን እናውቃለን። ያለብንን ግዴታ ደግሞ እየተገበርን ነው እንላለን። መዘግየት በሂደቱ መዘግየት ታይቶ ነበረ። የዘገየበትን ምክንያትም ገልጸናል። አሁንም ግን ጊዜ አለን ብለን አምነን ከጊዜ ካስቀመጥነው የጊዜ ገደብ የአንድ ዓመት ጊዜ ውስጥ አስቀድሞ ማለት ነው ገደቡ ሳይጠናቀቅ ህዳር 3 ህዝበ ውሳኔውን ለማደራጀትና ለማስፈጸም እቅድ ይዘናል። ኃላፊነታችንን እንወስዳለን እና ይሄ ነው በእኛ በኩል ያለው። እዚህ ውስጥ ማንም ተመርኳዥ ወይም እኛ ምርጫ ቦርድ ላይ የሚጫን ነገር አላየሁኝም። ወደፊትም ደግሞ ያንን ለመቀበል ዝግጁ የሆነ ተቋምም እኔ በምመራው ተቋም እንዳልሆነ በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ።
የደቡብ ክልል ለህዝበ ውሳኔው ገቢራዊነት ከበጀት ጋር በተያያዘ እንዲሁም ከህዝበ ውሳኔው ውጤት በኋላ የሚመጣን የሀብት ክፍፍልን በተመለከተም ሰብሳቢዋ ምላሽ ሰጥተዋል።
እኔ የክልሉ ምክር ቤት ለዚህ አፈጻጸም በጀት አልሰጥም የሚልበት ምክንያት አይታየኝም። ምክንያቱም መጀመሪያውኑ ይሄ ጥያቄ በምርጫ ቦርድ እቅድ የመጣ ጥያቄ አይደለም። ራሱ የደቡብ ክልል በዚህ ጉዳይ ላይ ዞኑ ውሳኔ ሰጥቶ ምክር ቤቱም ስላጸደቀው ህዝበ ውሳኔን ደግሞ የማስፈጸም የእናንተ ኃላፊነት ስለሆነ የእኛን ስራ ወክላችሁ አስፈጽሙልን ብለው ነው። በህግ የህዝበ ውሳኔ ማስፈጸም ስልጣኑ የኛ ስለሆነ ማለት ነው። ደቡብ ሌላ ቦታ ከተማ የሚኖረው ከሆነ ደግሞ አንተ ያልከው የሀብት ክፍፍል ጥያቄ እንዴት ነው የሚፈታው የሚለውን እነዚህን ነገሮች የሚመለከቱ የህግና የአስተዳደር ማዕቀፎች ከህዝበ ውሳኔው ከመደረጉ አስቀድሞ እናወጣለን ብለው በደብዳቤ አረጋግጠውልናል።
የኢትዮጵያ ምርጫ ቦርድ ከሚመለከታቸው አካላት ጋር በመተባበር በህግ የተሰጡት ኃላፊነቶችን ለመወጣትም ዝግጅቱን ስለመጨረሱም ነው የቦርዱ ሰብሳቢዋ ወይዘሪት ብርቱካን ሚደቅሳ የተናገሩት።